ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ነው የሆነብኝ። አመመኝ፣ አሳዘነችኝ። ምን አይነት
ኢና ሊላሂ ወኢና ኢለይሂ ራጂዑን። እዚህ ጋር በምስሉ ላይ የምትመለከቷት የ7 ዓመት ህፃን ልጅ ተደፍራ፣ በአሰቃቂ ሁኔታ ተደፍራ ተገድላለች። ይህችን የ7 ዓመት ህፃን ልጅ ደፍሮ የገደላት ግለሰብ ይሄ ነው። ሁሉም የኢትዮጵያ ህዝብ የዚህች ህፃን ልጅ እናት ፍትህ እንድታገኝ በአንድ ላይ ይጠይቃል። እንደዚህ ሴት ልጅና ህፃናት ላይ የሚደርሱ ግፎች፣ ጥቃቶች መቆም አለባቸው። ይህን ቪዲዮ ለሁሉም share፣ repost፣ copy link በማድረግ ድምፅ እንሁን፣ ፍትህ እንጠይቅ እላለሁ። ወሰላም አለይኩም ወራህመቱላሂ።
ሰላም ቤተሰብ፣ እንዴት ናችሁ? አልሐምዱሊላ። እኔ ዛሬ በጣም ደብሮኛል፣ በጣም ከፍቶኛል። በምስሉ ላይ የምታያት ኤቫን ትባላለች፣ የ7 ዓመት ህጻን ናት እና በአሰቃቂ ሁኔታ በዚህ አውሬ ተገድላለች ማለት ነው። ለዚች ፍትህ ለህፃን ኤቫን፣ ፍትህ ለህፃን ኤቫን። ሁላችንም ቪዲዮ መስራት አለብን። በቲክቶክም በዩቱቡም በ social media በአጠቃላይ ለዚች ልጅ ፍትህ መጠየቅ አለብን። የደፈራት ሳያንሰው በአሰቃቂ ሁኔታ ገድሏታል ማለት ነው። ስለዚህ ለዚች ልጅ ፍትህ ፍትህ እንጠይቃለን። በስደት ያላችሁ ብዙዎቻችን ልጆቻችን ሀገር አስቀምጠን የሰው ቤት እንሰራለን ማለት ነው፣ ለልጆቻችን ስንል ነው። ስለዚህ የዚች ልጅ ፍትህ ከተደበቀ፣ ፍትህ ካጣች እች ልጅ ወደፊት በእያንዳንዳችን ቤት መግባቱ ስለማይቀር ፍትህ ያስፈልገናል። ፍትህ ያልጠየቀ ሰው በቤቱ መግባቱ ስለማይቀር የገደለ ይገደል የሚለው ህግ ቢጸድቅ ኖሮ ይሄ ነገር አይመጣም ማለት ነው። ስለዚህ ልክ እንደ ሌላ ሀገሮቹ የገደለ ይገደል የሚል ፍትህ